ውዴ ደግሞ ማለት ነው ሳልነግርህ surprise አለኝ።
ምን surprise?
Surprise አለኝ እንዴ?
እኮ ምንድን ነው?
Surprise አለኝ ስልህ እኮ የሆነ ደስ ሊልህ ይገባል።
እኮ በአፍ የሚነገር surprise ምን ደስ ይላል?
Surprise አለኝ።
እሺ ወይ wow!
አዎ።
አዎ አላለች። ምንድን ነው?
ሄጄ ላምጣልህ ነው ልንገርህ?
ምንድን ነው? ንገሪኝ።
ላምጣልህ ልንገርህ?
ንገሪኝ።
ከሚመጣና ከምነግርህ ይዤው ብመጣ ይሻላል።
ብትነግሪኝ ይሻላል። አይ ንገሪኝ።
ይዤው ልምጣ።
ንገሪኝ።
ተው።
ማርያም።
ይዤ ልምጣ።
ንገሪኝ። እንዴ።
እምቢ።
ማርያም ንገሪኝ። ንገሪኝ። ምንድን ነው ይዘሽ የምትመጪው? ነው ይዘሽ የምትመጪው?
ጠብቀኝ።
ጻድቅ ልታመጪልኝ ነው?
እሱም ቢሆን መባረክ ነው።
አዎ መታደል ነው።
መታደል ነው። እና ምን መሰለህ ይዤ የመጣሁት ነገር ዛሬ ከአንድ ከባድ ሰው ጋር ላስተዋውቅ ነው።
ከማን ጋር? ጓደኛሽን አገኘሻት? የጠፋችው ጓደኛሽን ከባድ ሰው ጋር ሳይትሽው?
ከእናቴ ጋር ላስተዋውቅ ነው።
ምንድን?
እስኪ እንደዚህ አድርግ።
ከማን ጋር?
ከእናቴ ጋር ላስተዋውቅ ነው። ይዤ ልመጣ ይዣት ነው።
ከማን ናት ጋር? አንቺ ጋር እዚህ?
ይኸውልህ የምሬ ነው፣ የምሬ ነው፣ የምሬ ነው። እሷም አታውቅም፣ አንተም አታውቅም። ዋናው ይዤ የመጣው ምክንያት እንሳለም ብዬ ይዤ የመጣሁት ማዘር እዚህ ነች፣ እያስቀደሰች ነው።
እሺ።
አሁን ነው ቅድም ስልክ ሳወራ እዚህ ነች ያለችው እና እሷን ይዤ ልመጣ ነው።
ምን ነው?
መነጽር ነው ልቆ ነው። እስቲ
ምን ማለት ነው? ማርያም የምርሽን ነው?
ማርያም ነው የምልህ።
አታውቅም?
አታውቅም።
እና እዚህ ነው ያለችው?
አዎ።
እና ምን ብለሽ ነው ይዘሽ የምትመጪው?
እንደ ለአንተ
ኧረ ተመልካች እቺ ልጅ፣ ኧረ እቺ ልጅ
ደስ እንዲል ብዬ እኮ ነው።
እኮ። እሺ ምንድን ለምን ድንገት ደስ እንዲል? ኧረ በስመ አብ።
ቆይ ምን ደስ አላለህም?
አንቺ ብለሽ ማርያም በይ ምን ብለሽ ነው የምታመጪው?
እንዴ እሷም አታውቅም፣ አንተም አታውቅም።
እሺ።
ሁለታችሁንም surprise ነው ማድረጋችን። Surprise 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 surprise።
ምን ቅዳሴ አስቀድሳ?
አዎ እዚህ ነበረች። አሁንም እዚህ ነች፣ አልወጣችም። ዝክር በላች።
እኮ ምን አለው መጥቻለሁ ብለሻት ነው?
አዎ እዚሁ ነኝ ብያት ነው። እና ተጥቦሽ መጣሁ።
ይኸው እየደወለችልሽ ነው። ኧረ በእግዚአብሔር ጥላኝ ሄደች እኮ። ጥላኝ ሄደች። እንዴት ብለን ነው የምንተዋወቀው? ኧረ ይህች ልጅ ምን ሆና ነው? እንዴ በሌላ ቦታ በሰፊው አይሻልም ነበር እንዴ? ተመልካቾች ምን አስባ ነው? ኧረ ተመልካቾች ግራ ገባኝ። ምን እንደማደርግ ግራ ገባኝ። ካሜራውን አስተካፈኝ እኮ ጌቶቹ እንዳቆም ነው ቀረጻ። አሁን እናትዬ አታውቅም። እንዴት ነው የምደነግጠው ድንገት እንዴ! ኧረ ይህች ልጅ አብዳለች። እግዚአብሔር ምን አስባ ነው? ኧረ ጠፋች። ኧረ ቀለጠች። ተመልካቾች ይዛ እየመጣች ነው። ተመልካቾች ይዛ እየመጣች ነው። ጉዴ! ኧረ እንዲቀጠቀጣለሁ እንዴ! እንዲህ ያስፈራል እንዴ! ተመልካቾች እንዲህ ያስፈራል።
ነገር የምታየው ልጅ መሆን ነው።
ማን እዚህ አመጣ? ያው በለው በለው።
ሰላም ነው። አንቺ ጉደኛ፣ አንቺ ጉደኛ ሳትነግረኝ። ሰላም ነው? እንዴት ነው? እንኳን አብሮ አደረሰን። ሰላም ነው? እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በሰላም በዓል ጥሩ ነው።
በዓል አሪፍ አሪፍ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ነው?
እንዴት ነህ?
እግዚአብሔር ይመስገን። አንቺ ጉደኛ ሳትነግረኝ ምንም ነገር ሳትነግረኝ የመጣው አሁን ነገረችኝ።
እግዚአብሔር እኔ ራሴ አሁን እኮ ከነ ፍቅር ጋር እየወጣን ወጥተናል እኮ።
አዎ፣ ሰላም ነው?
ሰላም እንዴት ነህ?
እንዴት ነው? ሁሉ ሰላም?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አለን አለን።
ለማንም አልተናገርኩም።
እዚህ ልንሳለም እንምጣ ብላ
ተኮረኮም ያታች
ቪዲዮ እየቀረጸች ነው። አሁን አንቺ
ኧረ
እውነት ተመልካቾች ከዚህ በፊት በፎቶ ምናምን አሳይታኛለች እና በቃ ቁጭ እህቷ ነው የምትመስለው። አሁን በአካል ደግሞ የባሰ እናቷ ትመስለው ወጣት በጣም።
በጣም ደስ ይላል።
ራሱ እኮ ያው ሁሌ እናያለን። በእርግጥ ግን በዚህ አጋጣሚ ደግሞ እንገናኛለን ብዬ አላሰብኩም። እንደዚህ ነው እንዴ?
እቺ ምን እንደዚህ እቤት ተጠርቶ ምናምን የሆነ ቦታ ምናምን አይደል እንዴ?
እኔ ቤተክርስቲያን ላገናኛችሁ ብዬ እኮ ነው።
አይ ታዲያ ፍቅርም እኮ አሉ፣ ሲስተሮች የራሱ አሉ እኮ፣ እንትን አንልም ነበር።
የተቀደሰ ስፍራ።
እኔ እኮ
ለይተሽ ነው የመጣሻት? ቤተሰብ ሌላ ጊዜ ብለሽ ነው?
እማዬ እማዬ አለችኝ። ከዛ ምን ሆና ነው ብዬ እነሱን ቆይ መጣሁ፣ በር ላይ ናት እየወጡ ነው። ከዛ ጠብቁ ብያቸው ወደዚህ መጣሁ።
በጣም ደስ ይላል።
እኔ
ስላገኘሁሽ ደስ ብሎኛል። እኔ እዚህ ጋር ፀሐይ ላይ እንደፍኝ በጣም ደስ ይላል። ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል። አይገርምም?
በጣም ደስ ይላል። በጣም እንዴት ነው ስራችንን የምታየዋለሽ?
አዎ እንዴ በጣም አዎ እግዚአብሔር ይመስገን ጥሩ ነው።
ቆንጆ ነው። ምን አስተያየት አለ እስቲ? አስተያየት ካለ እንቀበላለን።
እኔ ነኝ እንደውም አሁን እንደውም ቤተሰቦቻችሁን አስተያየት ካላችሁ ማን ይኮርኮምላችሁ፣ ማን ይቀጣላችሁ፣ ማን ያስቸገረው ብዬ
አስተያየት ካለ አዎ እውነት ነው፣ እኛ እንቀበላለን።
እነሱ ተቀብዬ።
እውነት ነው።
እኔ እንድታስተካክሉ አደርጋለሁ። በእኔ በኩል ቆንጆ ነው። ምንም እንትን ቢኖር ኖሮ ያው already comment አረጋታለሁ። እሷን ለአንተ ታወራለች።
የምንሰራው ጥሩ ነው።
አዎ አሪፍ ነው።
እናመሰግናለን። ትልቅ ነገር ነው። እናመሰግናለን። እንግዲህ ተመልካቾች ምን እንደምን አላውቅም፣ በጣም ሳላስበው ብቻ በጣም ደስ ብሎኛል። ስላገኘሁሽ ደስ ብሎኛል። እግዚአብሔር ይመስገን። እንግዲህ ከዚህ በኋላ ቤተሰብ እንገናኛለን።
አሁንማ እንገናኛለን።
እፈልጋለሁ እኔ በአካል።
እውነት እናትና ልጅ ግን አትመስሉም።
ኧረ እባክህ አንቺ ነሽ።
እኔ ነኝ እናቷ።
አይ እናትነት ሳይሆን አንቺ ነሽ ይሄን ሁሉ ስራ የሰራሽው።
አዎ እውነት ነው።
ሳናስበው ይዘሽ መጥተሽ።
ግን ለምን እንደዚህ ተነሳሳሽ? እንዲህ ለማድረግ?
እንዲህ ለማድረግ ምን አነሳሳ? እንኪ ቆይ እጄ ነው።
አይዞሽ፣ እኔ ልያዝልሽ። እሺ እናቴ። እሺ ምን አነሳሳሽ?
አነሳሳኝ መሰለህ? አሁን ሁለታችሁም አትተዋወቁ። ባለፈው እነ ቪታኖን አምጥቼ አስተዋወቅኩት። አንቺን ደግሞ Surprise ላድርግሽ ብዬ ነው።
ያዥ mic። ድንገት።
እንደዛ ነው እንዴ?
ድንገተኛ።
እኔ ደግሞ ቤትም እንትን ስላለን ጠዋት ስሄድ class ስትሄድ እኔ እንደመጣውም እንትን አላለች፣ አላወቀችም።
Okay፣ አዎ።
አጋጣሚውን እኔ ማርያም መጥቻለሁማ ስትወጪ ግን እንትን በይ ከቅዳሴ አሳውቂኝ አለችኝ። ከዛ እሺ አልኩኝና እነ ፍቅርም እነ ሲስተሮችም ቀረች ብዬ ሄድኩኝ።
ድንገት ነው። እኔም በቃ ማለት ትናንትና ስላነበረኝ አጋጣሚ ጠዋት መነሳት አልቻልኩም። ሌሊት ነበረ መልስ ፕሮግራም እና already ጠዋት ቤተክርስቲያን መሄድ አልቻልኩም። በቃ ና እንጦጦ እንሂድ ብላኝ ድንገት አስነስታ የመጣችው እና ለካስ አስባ ነው። ለማንኛውም በጣም ደስ ይላል። አናስቁምሽ ከቅዳሴ ስለሆነ ምግብም አልበላሽም ይሆናል።
ኑ እንብላ እንጂ።
አዎ፣ አይ እኛ እንኳን በልተናል እንኳን እና ችግር የለውም።
የምን አልበላሽም? እንብላ አንድ ላይ። ኧረ ኑ እንብላ፣ ችግር የለውም።
ማህበርም ስለምግብ
ያለ አለ በረከት እኮ አለ እየተሰጠ ነው።
እሺ እንወስዳለን። እንግዲህ ዝጊ
ዝጊ።
እንደዚህ እንደከፈሻ ዝጊ አንቺ። እናቴን እንግዲህ በዚህ አጋጣሚ ይወጣ እናቴ እናቴ ስትይ ነበረ። ከእናቷ ጋር ለምን ደግሞ አታስተዋውቀን ምናምን ስትለኝ ነበር። ይኸው ራሷ እንግዲህ አስተዋውቀናለች ማለት ነው። በጣም ደስ ብሎኛል። እግዚአብሔር ይመስገን።
በጣም በጣም አሁን በቅርቡም ደግሞ እንገናኛለን አይደለ? ገና በሰፊው።
እንገናኛለን። አዎ አዎ አይቀርም።
አራተኛ ቀላቀልን።
እውነት ነው፣ እውነት ነው። ቤተሰብ ሆነናል ከዚህ በኋላማ።
ሶስት ነበሩ፣ አሁን አራት አረኩ።
እውነት ነው እናቴ።
ተመስገን መድኃኒዓለም እመቤቴ ማርያም ምስጋና ይድረስ።
በጣም አሜን አሜን።
ለእሷ ይሁን። ሁሉን ነገር እናመሰግናታለን። አዎ።
ዝጊ አታቁሚ።
የዛሬው ፕሮግራማችን ይህንን ይመስል ነበረ።
አይ አንቺማ እናወራለን። በቃ ቻው ያተሰር እንጂ። እሺ ተመልካቾች፣ እቺ ጉደኛ የሆነች ልጅ አንቺ ምን ሆነሽ ነው?
ደስ እንዲል ብዬ እኮ ነው።
እኔማ ደስ ብሎኛል። እንዴ ድንገት አትነግሪኝም እንዴ?
Surprise ላድርግ ብዬ እኮ ነው።
ኧረ ኧረ
ጥሩ surprise አድራጊ ነኝ።
ፈራሁ። ስትመጣ ክቡ ያልኩት ግን ደስ ይላል በጣም።
እዛም እኮ ምንድን ነው ምናምን እያለች
ክው አለች። አዎ እቤት ስትገቢ አንቺ ነው የምትልሽ፣ ትቆጣኛለች።
Prank ሳረግም ከበድ ባልሆኑ ደስተኛ ሳረግም ከበድ።
በጣም ደስ ይላል። እኔ ብቻ አላውቅም ምን እንደምል። በጣም ደስ ብሎኛል ስላገኘኋቸው እግዚአብሔር ይመስገን።
ግን እንዴት ነው እንደጠበካት?
በጣም ልጅ ናቸው ማለት እናት አትመስልሽም አይደለ? ተመልካቾች አይደለ?
እንግዲህ በልጅነት እናት እና ልጅ ማን ነው እባላለሁ።
ብዙ ስም ይሉሻል።
እንደውም የሆነ ጊዜ ማለት ነው በጣም ከመሳቀቅ የተነሳ እንዲህ ጎብጬ ነበረ፣ ዝቅ ያልኩ እየመሰለኝ ማለት ነው።
አንቺ እናት አይደለሽ?
እና እንዲህ ጎብጬ ራሱ መራመድ ጀምሬ ነበር በወፈርም ስለምን ማለት ነው።
ግን ማነው እናት አንቺ ነሽ እናት ምናምን እባላለሁ ሁላ ማለት ነው።
እውነት ነው ያስብላል። እውነት እንግዲህ ተመልካቾች እንዳያቸዋት በጣም ብቻ ደስ ይላል።
ግን ደስ ይላል።
ቅልል ያለች ናት፣ ደስ ይላል። ብቻ ደስ ብሎኛል ስላገኘኋት እግዚአብሔር ይመስገን። ትልቅ ነገር ነው። ሌላ ጊዜ ደግሞ በደንብ በሰፊው እንገናኛለን።
በሰፊው ደግሞ ወደፊት በደንብ ትገናኛለህ።
አንቺ አሁን ከቅዳሴ መጥተው ታረክሚያቸዋለሽ ድጋሚ?
ግራ ገብቶሃል ማሪ? ልክ ነው እንዴ? አይደለም ይኸውልህ እዚሁ ነኝ ስላለችኝ በቃ አንድ አፍታ ብዬ ነው። ደግሞ እህቶቿም ስላሉ አክስቶቼም ስላሉ ምግብ ቤት ምንም ምንም ይላሉ።
ደግሞ እንኳን እሷን ብቻ መጣሽ እንጂ ሁሉንም አንድ ላይ መጥቶ አስበህ
ሁሉንም አንድ ላይ ሁሉም እንደዛ ናቸው ብታይ።
መልካቸው አንድ ነው።
መልካቸው አንድ ሆኖ አነስ አነስ ያሉ ናቸው፣ ትንንሽ ናቸው። እና በቃ ማነው አክስት እና እኔ ከነሱ ጋር አልሄድም ብዙ ጊዜ አብሬ አላሳልፍም ስለምሳቀቅ ማለት ነው።
አክስቴ ስትይ በቃ ማንም ሰው አያምንሽም?
አያምኑኝም፣ አንተማመንም። ያው ብዙም ርቀት የለንም፣ እድሜያችን ራሱ ብዙም አይደለም።
በጣም ደስ ይላል። ለማንኛውም ተመልካቾች ደስ ብሎኛል። እንግዲህ አሁን እንጦጦ ነው የምንገኘው። ለማንኛውም እንጃ ምን እንደምን አላውቅም። በጣም ደስ ብሎኛል። አንቺስ ምን ተሰማሽ?
እኔም በጣም ደስ ብሎኛል ስላገናኘኋችሁ፣ ደግሞ እንደዚህ አይነት እድል ተመቻችቶልኝ ስላገናኘኋችሁ ደስ ብሎኛል። እቅዴ ስለተሳካ ደስ ብሎኛል። ደግሞ በማርያም ቀን መሆኑ ደግሞ በጣም ደስ ብሎኛል።
እናንተስ ምን ተሰማችሁ ተመልካቾች? እናቷ እናቷ ስትሉ ነበር comment ላይ።
ልክ ነው፣ ልክ ነው።
ለምንድነው ቤተሰቧን የማታሳየን፣ ለምንድነው ከማታስተዋውቀን ስትሉ ነበርና ያው እንግዲህ ያው ራሷ አምጥታ አስተዋወቀች አይደለ?
የእግዚአብሔር ስራ ልክ ነው። አሁን ደግሞ በሚቀጥለው ደግሞ በሰፊው ይዣቸው እመጣለሁ። ደግሞ የዛኔ ደግሞ ፋዘርንም ደግሞ አካትታለሁ።
በደንብ አንድ ላይ
ደግሞ ሁላቸውንም ሁሉንም ደግሞ አመጣለሁ።
በጣም ደስ ይላል። እሱን ደግሞ አሁን ዛሬ ቤተክርስቲያን ያደረግሽው ቀጣይ ደግሞ የት ነው የምታደርጊው?
ቆይ እናስብበት።
አይታወቅም አይደል?
ልክ ነህ።
አይ በሰፊ በደንብ እንገናኛለን። ብቻ ደስ ብሎኛል። ምናልባት ይህን ስሜት ታውቁት ይሆናል ተመልካቾች፣ እንደዚያ በትዳር ላይ ያላችሁ ሰዎች እናት አባት ምራታችሁ ምናምን ስትተዋወቁ ምናምን ያለው ስሜት ታውቁታላችሁ ብዬ አስባለሁ አይደል?
ልክ ነው፣ ልክ ነው። እኔም ያው ባላገባህም ግን ቤተሰብ ስተዋወቅ እንዴት እንደፈራው አየህ። አሁን ገባህ፣ ተረዳ።
ይሄን ደግሞ ብዙ ናቸው።
ያንተ ደግሞ በጣም ብዙ ነው። እኔ ነጠል ነጠል እያረኩ ነው።
ህጻናቶቹ የተቀበሉ።
ህጻናት ያኔ እኮ በስመ አብ ውይ እንዴት ልቤ በቃ ከበሮ ይዞ፣ ከበሮ ሳይሆን እንዲህ እያጨበጨቡ ምናምን እንዴ አለ ውስጤ።
ደስ ይላል።
ግን በጣም ደስ ይል ነበር።
አሪፍ ጊዜ ያሳለፍሽው።
በጣም ደስ ይል ነበር። በጣም
በጣም ደስ ብሎናል ተመልካቾች። እኔ እንጃ እንደምል እናንተም ደስ እንዳላችሁ ተስፋ አደርጋለሁ። እንግዲህ ከዚህ በኋላ እየሰፋን እየሰፋን እየመጣን ነው አይደል?
ልክ ነህ። ደግሞ አራተኛ ልጄ አለች እኮ ማለቷ እኮ ነው።
እግዚአብሔር ይመስገን።
አራተኛ ስትል
ደስ አለሽ? እህትና ወንድም ሆነን ማለት እኮ ነው።
አይ ሳይሆን።
Okay ነው። እውነት ነው እኮ፣ እንደዚህ እኮ ነው የልጅ ቤተሰብ ልጅ ትዳር ስታገኝ ስትል እንደ ልጇ ነው የምታየው። ምክንያቱም እኔ ጋርም ብትይ እነ mother እነ father ሴት የልጆቻቸውን ሚስቶች እንደዚህ ነው የሚሉት፣ እንደ ልጃቸው ነው የሚያዩት እና ልጄ ልጄ ነው የሚሉት እና
እኔ mother እንደዛ ስትል ግን እኔ ደስ አለኝ። እኔ ገና መስማቴ ነው።
ወንድ ልጅ የለም። አሁን ወንድ ልጅ ስላልነበረ ወንድ ልጅ መጣ። እውነት እኮ ነው። አንዳንዴ እንደዚህ ወንድ ልጅ ሴት ልጅ ምናምን የሌላቸው ሰዎች እንደዚህ በትዳር ነው ሲመጣ በቃ እንደ ልጅ ስለሚያየው መውለድ ቋንቋ ነው አይደል?
ልክ ነው፣ ልክ ነው።
ተመስገን በራስ ሰዓት እግዚአብሔር በጣም ደስ ብሎናል ተመልካቾች።
እውነት ነው።
በደግሞ ደስ ያለኝ እኔ አንድ ምንድን ነው እንጦጦ ማርያም መገናኘታችን፣ እኛም ደግሞ እዚህ መሆናችን ምናምን ደስ ብሎኛል። ብቻ ቦታውም ደስ ይላል።
ልክ ነህ።
አላ በጣም ደስ የሚል ቦታ ነው።
እንግዲህ እግዚአብሔር እውነት በጣም ደስ ብሎኛል። እውነት ለመናገር ሀሳቡ በድንገት ነው የመጣልኝ እና በቃ ታመልጠኝ ይሆን ምን ትለኝ ይሆን ምናምን ብዬ ውስጤ እያሰበ ነበረ።
እንዴት ነው ግን አንቺ ነገርሻት?
ምንም እንትን ነው ያልኳት።
ስነግሪያት?
ይኸውልህ ትናንትና ቤተክርስቲያን ዛሬ አመት ነው ምናምን ትሄጃለሽ ወይ አለችኝ። እኔ ደግሞ እንዳጋጣሚ ጠዋት class ነበረኝ። ከዛ አይ በቃ ሂጂ፣ ባይሆን ወይ ምሳ ሰዓት ላይ ወይ ወደ ማታ ላይ እመጣለሁ ከቅዳሴ በኋላ፣ ግን ከመጣሁ እደውልልሻለሁ ነው የተባባልነው። ከዛ እሷም በቃሏም እዚህ ተገኝ ልክ ስደውልላት እንጦጦ ነኝ ምናምን አለችኝ። እና እያስቀደስኩ ነው፣ ያው ከመጣች እዚህ ሮብ አርብ ከሆነ ስራ ከሌላት ምናምን ታስቀድሳለች። እንደዚህ አይነት አጋጣሚ እንዲያመልጣት ስለማፈልግ እና በቃ ስደውልላት እያስቀደስኩ ነው ልገባ ነው ላስቀድስ ነው ስትለኝ በቃ ልክ ላንተ ስደውልልህ hello እንሂድ እስኪ እንሻለን እሺ ደስ ይለኛል ስትለኝ በቃ ደስ አለኝ።
ተሳካ ማለት ገና አልፈራሽም?
ተሳካልኝ ማለት ነው። እኔ አልፈራሁም። አንተ ግን ፈራ መሰለኝ።
አይ just እሷንም ስለማታውቅ እኔም ስለማላውቅ reaction ኣችን ለማየት ጓጉተሽም ቢሆን ያስደነግጣል።
እሱማ ግን ይኸውልህ እኔ ግን ሀሳቤ እንዴት መሰለ፣ በዩቲዩብ እንኳን ባይተላለፍ ግን የመጀመሪያ moment ኣችሁ ማየት ስለፈለኩ ነው።
አይ ደስ ይላል።
በጣም ደስ ይላል።
አዎ ተመልካቾች እውነት እንደምን አላውቅም። እግዚአብሔር ይመስገን፣ እግዚአብሔር ሁሉን አደረገ። ከእህቶቿ ጋርም ተዋወቅኩ። አሁን የሚቀረው አባት ነው። ያሳኔም ደግሞ እግዚአብሔር ያውቃል አይደለ?
ልክ ነህ ልክ ነህ።
እንገናኝበት ቀን ብቻ ደስ ይላል። ከዚህ በኋላ ቤተሰብ ቢሆን እየሰፋን እየሰፋን ነው የመጣው። መብራን ሁሉን አደረገች። እግዚአብሔር ይመስገን። እንግዲህ ብቻ ደስ ብሎኛል በጣም።
እኔም በጣም ደስ ብሎኛል።
አይደለ? ተመልካቾች አመሰግናለሁ።
እኔም አመሰግናለሁ።
እወድሻለሁ። ስለዚህ ተመልካቾች እንግዲህ አሁን እንሄዳለን ወደ ቤት። ቤት ሄደን ደግሞ ትንሽ ነገር እናወራለን።
እናወራለን።
እሺ አይደለ? ምንድን ነው የሚያስቅሽ?
እኔ እንጃ አንተ ምንድን ነው የሚያስቅህ?
ግን እኔ ጋር ግን አንድ ጥያቄ ሳልጠይቃት ረስቼ።
እሺ።
Prank ምናምን ሳረግሽ ሳስለቅስሽ ምን ትላለች?
አይ ረድዬ እያለች ነው እኮ የምትስቀው።
ባንቺ ማለት ነው እንጂ እኔ መጠየቅ ፈልግ ነበር።
አዎ እነ ራኪብም አገኘሽ።
ሳልነግራቸው
እነ ራኪብ አገኘሽ።
ተገኝተሽ እሰይ ነው የሚልሽ እነሱ።
ተበቀለል። እነሱ እሰይ ነው የሚልሽ።
እሰይ ይበልሽ።
እኔ እንደዚህ አድርገሽ
በዚህ ታለቅሻለሽ ይሉሻል።
አንቺ ምን ሆነሽ ነው ምናምን አሁን ይሄ ምንድን ነው እባላለሁ። አሁን ለዛ ነው እምባዬም እየደረቀ ያለው።
ደመርሽ ልክ ለማልቀስ ስታስቢ እነሱ
እነሱ ትዝ
እኔም ነው እንጂ ያስለቀሰችኝ ገና ሳምንት ሳይሞላኝ ያው surprise surprise አደረገች።
ግን ደስ እኮ አዎ።
Surprise ነው።
ያስረሳሃል።
በጣም ደስ ብሎኛል በጣም እውነት። Father ነገር ብሎሽ ያውቃል? እንደዚህ በ prank ስታለቅሺ ምናምን?
እንዴ።
ልጄን አንገላታብኝ።
ከእሱ ጋር ነው እንደው ማውራት ያለብን።
ጉዴ ነው።
እሱን ነው መፍራት።
ጉዴ ነው።
እኔን ግን ምን ይሉኛል?
እንዴት?
አሁን እንደዚህ
ቤት ውስጥ
የመጨረሻውን prank ስሰራ
ይስቃል። ኧረ ተው ተው ግን እቺ ልጅ ኧረ ተው ገደልካት፣ ኧረ ተው ይሉኛል።
አይ እኔ የመጨረሻውን ስሰራ ነው እንጂ።
የትኛው? ኧረ ሳቀች father፣ ሳቀች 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 father እንደዛው ሰየው ያለ ያለ ግን እንኳን እውነት ያልሆነ በቃ ማለት እኛ ራሱ ብንሰማ ምን እንሆን ነበረ? ልጃችን ብለን ተቀበለናት። የእናንተን ደግሞ ዓለም እየጠበቅን እየናፈቅን ነውና ደግሞ እንደዚህ ዜና ሲመጣ ምናምን ያስደነግጣል።
ያስደነግጣል። ልክ ነህ።
እንኳን ያልመጣ ይሄ prank ቢቀጥል ኖሮ ደግሞ እኛው እጣ ፋንታ ይደርሰን ነበረ ያሉ ብቻ ሳለቅስ ያለውን ነገር እያዩት።
ግን ይኸውልህ ይሄንን prank በዚህ ላቋርጡ አልነበረም ሀሳቤ።
እና እሺ ጉደኛ ከአንድ ቀን በላይ ለዛች ለ30 ደቂቃ
የምሬ ነው የምሬ ነው። ይኸውልህ ሀሳቤ እንዴት
ተጣላ እንጣላ ነበር።
እኮ ልንገርህ በደንብ ላስረዳ። እንደዚህ እልህና ሄዳለሁ ምናምን እልህና ግን የሆነ ሰዓት ላይ ለእነ ሄኖክ prank ነው ብዬ እነግራቸዋለሁ። ለአንተ ግን አልነግርህም። ከዛ ኤርፖርት ድረስ ይዤ ልሄድ ነበር።
ድንገት ድንገት?
ድንገት አዎ።
ተመልካቾች ይኸው።
ግን ምን አይነት የዋህ ሰው እንደሆንክ የምታውቀው ትቼዋለሁ።
አስቦታችን ተመልካቾች፣ ከዚህ በላይ ይሄ ቢሆን ደግሞ አሁን አስቡት ተመልካቾች፣ ብቻዋን ከወንድሞቼ ጋር እንደዚህ prank አደረገችን። አስቡ ተመልካቾች። አሁን ደግሞ ከወንድሞቼ ጋር ሆና አንድ ላይ እኔን prank ቢያደርጉ እንዴት እንደምጨልል አስቡ። በቃ ሁሉ ነገር እከሳለሁ በአንድ 30 ኪሎ ታች ነበር የምገኘው።
ውልቅ ውልቅ ይልል ነበረ።
እንዴ?
እኔ ግን ሀሳቤ በቃ እንደዛ ነበር። ግን እንዴ ምን ነው ረዱ አበዛሽው እንጂ አልኩ ለራሴ።
አስባችሁታል ተመልካቾች? ኤርፖርት ድረስ ሄጄ ምን ያህል ስሜት ውስጥ እንደምሆን አስቡት ተመልካቾች።
ቀላል በጣም ነው።
ስታደርግ የነበረው ደግሞ ጽሁፍ ምናምን already ቀያይራ ሰዓቱን፣ ቀኑን፣ ስሟን እና ልሸልምሽ።
ጎበዝ ነኝ ግን። አይ።
በጣም ደስ ይላል። እንግዲህ የራሳችንን መርቃ ይሄ ማስታወሻ ስለሚሆን ማለት ነው። እግዚአብሔር ፈቅዶ ከትንሽ ዓመታት በኋላ ከልጆቻችን ጋር እዚህ ለመምጣት ያብቃን።
አመት አመት ያድርሰን።
አሜን።
አሜን።
የሚቀጥለው ዓመት ደግሞ አብረን ተጋብተን እመቤቴን ልናመሰግን ለመምጣት ያብቃን። ቀጣዩ የዛሬ 2 ዓመት ደግሞ እግዚአብሔር ፈቅዶ ወልደን ልጆቻችን ይዘን እኛ እያሉ እያስቸገሩን ሁለት ሁለት ናቸው እንዴ?
ለመምጣት
ኧረ አንድ ነው። ምን ነው እንትን አደረክኝ እንዴ አብኝ
መንታ አይ መንታ ቢሆንስ በሚለው።
እሱ እግዚአብሔር ነው የሚያውቅ። ብቻ ያው እንደ ሰው የምንመኘው አላ ያው ብቻ ግን እመቤቴ ልቦናችን እሷ ታውቃለች፣ እሷ ትፈጽምልን። የእናንተንም የልቦናችሁ መሻት ትፈጽምላችሁ። እመቤቴ ትጠብቃችሁ። ባላችሁበት በስደትም ሀገር ላላችሁ ያሰባችሁትን ሀሳብ አሳክታችሁ ለመምጣት ያብቃችሁ። ለሀገራችሁ ያብቃችሁ። ሰርታችሁ እዚሁ ሀገራችሁ ለመለወጥ ያብቃችሁ። ያሰባችሁትን ሁሉ ያሳካላችሁ። ልጆቻችሁን እዚሁ ኢትዮጵያ ጥላችሁ ውጪ በስደት ዓለም የሰራችሁ ቤተሰብ ለመደገፍ ራሳችሁ ለመደገፍ ብዙ ዓመት እየተንከራታችሁ ያላችሁ እህቶቻችን መብርሃን እንግዲህ የረድታችሁ አግዛችሁ ያሰባችሁ አሳክታላችሁ። በቃኝ ብላችሁ ደግሞ እዚህ ሀገራችሁ መጥታችሁ ለመስራት ያብቃችሁ። ደጇን ለመርገጥ ያብቃችሁ። መብርሃን ትጠብቃችሁ ሁላችሁንም። እንዲሁም በአውሮፓ ያላችሁ ደግሞ እህት ወንድሞቻችን እናቶቻችን ደግሞ እንዲሁም እናንተም ሀገር ሁሌም ይናፍቃል፣ አውቃለሁ፣ በጣም ይናፍቃል። የትም ወጣ የትም የትም ወሽ የትም እንኳን እሱ ቅርብ እንኳን ራሱ እንደ ክፍለ ሀገር ምናምን ምናምን ብትሄጂ ራሱ ያለሽበት ቦታ ይሄ connection ኑ ማህበራዊ ህይወቱ ምኑ ይናፍቃል እና እንኳን በዚህ ልክ ርቀሽ ማለት ነውና ለሀገራችሁ ያብቃችሁ። ምክንያቱም ኢትዮጵያ ለመምጣት ኢትዮጵያ ለመኖር ሙሉ ጓዙን ይዞ ለመኖር የማይናፍቅ ኢትዮጵያዊ የለም ብዬ አላስብም፣ አለ ብዬ አላስብም። እውነቴን ነው። እውነት የምር እኔ የማወራው ሰው የማገኘው ሰው በሙሉ በጠቅላላ ይሄን ነው የሚመኘው። እመጣለሁ በቃ ምናምን ነው የሚለው እና እንግዲህ እግዚአብሔር ያን ነገር ይፈጽምላችሁ። እግዚአብሔር ለዛ ቀን ያብቃችሁ። በጣም እናመሰግናለን፣ እንወዳችኋለን። ሰላም ለሀገራችን ይሁን። በጣም ደስ ብሎናል። አሪፍ ጊዜ ያሳለፍ ነው። እንግዲህ እንወዳችኋለን፣ እናከብራችኋለን። ሰላም ሁኑልን።
Bye bye.